ይለናል። ጓደኛ አለክ?
ትያለሽ።
ግን እንትን የለኝም።
አትበል። እዚህ ጋር ተከባሃል። ትክክለኛውን አውራ። ጓደኛ አለክ? ልጅ አለክ?
ሚስት አለኝ። በጣም የሚወዳት ፍቅረኛ አለች።
ኦ ልቤን ነካው።
አንቺ ማን አለሽ?
እና እዚህ ጋር ታዲያ ለምንድን ነው ያልደረደርካቸው?
እና ታዲያ እኔ መች እኔን አልኩኝ፣ ግን አንቺ ማን አለሽ ይላል እንዴ።
አሁን ፊት ለፊት አስቀምጥ።
እኔ ልቤን ነካኸው خلاص።
እውነት ፊት ለፊት አስቀምጠሃል። እዚህ ጋር ተከበህ። ሚስት አለኝ የት ናት? ከነዚህ ውጭ ናት። መቼ
ኧረ ውጪ ናት፣
እርግጠኛ ነህ?
ውጪ ናት፣ እንደውም ውጪ ናት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬ በርከት ብለናል። በጀማ ነው ዛሬ። የቻናላችን ቤተሰቦች እንደምን ከርማችኋል? እንግዳ አለ፣ ውዷ ባለቤት አለች፣ ወንድም ያለ፣ እህቴ አለች እና እህቶቼ ሁለት ናቸው።
እናገራለሁ ይሷርያቸው
እህቶቼ ቶፊቅ እንኳን በሰላም መጣ።
እንኳን በሰላም ቆየኝ።
ምስኪን ነው ይሄ። በነገራችን ላይ ዛሬ ቶፊቅን ይዤ ነው የመጣሁት። ቶፊቅ ያው ቲክቶክ ላይ ጨዋ ነው፣ እዚህም ጋር ጨዋ ነው እንደምታዩት። እስኪ ራስህን አስተዋውቅ።
ሚስተር ማለት ቶፊቅ ቴስኒ ወይም በቲክቶክ ቶፊቅ ሳሉ ነው የሚባለው።
እንዴት ነህ?
ደህና ነው።
አምሮብሃል ማሻአላህ።
ታዲያስ
ዛሬ በቃ ሞቀ፣ ከበረሃ ወጥተህ ይኸው ተከባሃል።
አንተ ቦራ ትላለህ።
እስኪ ለማንኛውም አንዳንድ ነገር እስኪ ከቶፊቅ ጋር ትንሽ ትንሽ እንጫወታለን። ምን እንደሚለን አብረን እናያለን። እና በመጀመሪያ ቶፊቅ አንተ ቲክቶክ ላይ ያው famous ነሽ በትንሹ ቢሆን፣ ለምንድን ነው አንተ ወደ ዩቲዩብ ያልመጣው? ቆይ ቲክቶክ ላይ ወደ 50 ሺህ ነው 40 ምናምን ሺህ አለክ።
ሀበሻ ጥሎ በስድብ ይወዳል። እኔ ደግሞ ተሳዳቢ አይደለሁ፣ ዘረኛ አይደለሁ። ዘረኛ ካልሆንኩ ደግሞ subscribe አያደርጉኝም።
ለዛ ነው ዩቲዩብ ማትጠቀመው ወይስ ለመስራት ፍላጎት የለህም?
ለመስራት ፍላጎት አለኝ።
ፍላጎት አለ እና ስድብ ፈርተህ ነው የተውከው?
አዎ በቃ ካልተሳደብኩ እኔ ከፍቼ ትቼዋለሁ። ደስ ያለው መቶ subscribe አድርገኝ፣ ደስ አላለው ደግሞ
እና አትቀልድ፣ ቁም ነገር አውራ። Subscribe የሆነ ነገር የሆነ ቪዲዮ እየለቀክ ነው እሱ አርጉኝ ማለት አለብህ።
live እገባለሁ፣ ቪዲዮ እሰራለሁ። ቪዲዮን የሚያዩልኝም 60 ሰው ምናምን ነው የሚያዩ። 100 ሚሊዮን ሰው የሚያየኝ 60 ሰው እና በቃ ያለኝ ዩቲዩብ
ግን አታውቂያቸውም።
ለማንኛውም
በነገራችን ላይ ቲክቶክ አሉ ብዙ friend ኦች አሉ። ምን አለ ዩቱብ ላይ ገብታችሁ እሱን
40 ምናምን ሺህ አለኝ።
አበረታቱት ወንድማችን። በዚሁ አጋጣሚ link እኔም አስቀምጥላለሁ ኢንሻአላህ።
ብታበረታቱት።
ዋናው ነገር አንተም ከአንድ ሁለት እያለ ነው የሚቀጥለው።
አዎ ተደጋገፉ። ቅንነት ለራሱ ነው።
ስለዚህ ተስፋ አትቁረጥ።
ይሄ ደግሞ በጣም ምን ልበላችሁ ምርጥ ልጅ፣ በዛ ላይ ደግሞ በቃ ወደፊት ጥሩ ነገር ይዞላችሁ ስለሚመጣ subscribe።
ጨዋ ነው። ለማንኛውም አዎ ኢንሻአላህ እኔ የኔ ቻናል ካደገ እሰጥሃለሁ። የት ክልል ልጅ ነህ? ራስን አስታውቅ። ወይ አንተ እውነትም ጁንታ ነህ እንዴ?
እኔ ጁንታ አይደለሁም፣ ግን አብዛኞቻቸው ጁንታ ማለት ነው የሚጠሩት። ደስ እንዳላችሁ እናንተ
አይ ትግርኛ ስታወራ አነጋገር ከነሱ ጋር ስለሚቀራረብ ነው።
አብዛኛ ጊዜ ማለት ነው።
አይዋ
እና ምን መሰላችሁ ኢትዮጵያዊ ነኝ። ሲቀጥል ደግሞ ስልጤ ነኝ። ከስልጤ ደግሞ ሰፈሪ ነው እንደዛ ምትሆነኝ በቃ
በቃ
የስልጤ ልጅ ነው። ግን አብዛኛው ጊዜ ሚዲያ ላይ እኮ በትግርኛ ስለምትቀልድ በጣም እኔ ግራ ነው የሚገባኝ።
ሶስት እንደዚህ
ትግሬ ነበር የምትመስለኝ። አነጋገር ምናምን ትችላለህ።
ያው እንግዲህ
ለማንኛውም እሺ፣ አሁን ደግሞ ምን እንደሚለን እናያለን። ቶፊቅ ያው የማታውቁት የላችሁም፣ ግን ባለትዳር ነው አይደለም? የልጅ አባት ነው አይደለም? እስኪ ምን ይለናል? ጓደኛ አለክ?
ትያለሽ።
ግን እንትን የለኝም።
አትበል። እዚህ ጋር ተከባሃል። ትክክለኛውን አውራ። ጓደኛ አለክ? ልጅ አለክ?
ሚስት አለኝ። በጣም የሚወዳት ፍቅረኛ አለች።
ኦ ልቤን ነካው።
አንቺ ማን አለሽ?
እና እዚህ ጋር ታዲያ ለምንድን ነው ያልደረደርካቸው?
እና ታዲያ እኔ መች እኔን አልኩኝ፣ ግን አንቺ ማን አለሽ ይላል እንዴ። እኔ ልቤን ነካኸው خلاص።
አሁን ፊት ለፊት አስቀምጥ። እውነት ፊት ለፊት አስቀምጠሃል። እዚህ ጋር ተከበህ። ሚስት አለኝ የት ናት? ከነዚህ ውጭ ናት። መቼ
ኧረ ውጪ ናት፣
እርግጠኛ ነህ?
ውጪ ናት፣ እንደውም ውጪ ናት፣ ውጪ ናት። በጣም ነው
ውጭ ሀገር ነው።
እኛ ሁሌም ውጭ አይደል እንዲ ያለ ነው ከኢትዮጵያ ከወጣን በኋላ
አብዛኞቻችሁ ቲክቶክ ላይ ያው ተስፋ ያደረጋችሁ ካላችሁ ዋጋ የላችሁ። Follow ኣችሁን እያነሳችሁ ውጡ።
ተስፋ ቆረጥ። ኧረ
በቃ follow አንሷ። እሱ ጋር ባለ ትዳር ነው።
ሶስት አራት ችግር የለውም አትልም እንዴ? ሶስት አራት ችግር የለም እደርባለሁ አትልም?
Follow አንስተህ ውጣ።
የዋይፋይ ጣጣ ከሌለባት ችግር የለም።
እሺ ለምሳሌ ይኸውልህ አሁን ስደት ላይ ያለነው፣ ለምሳሌ አንተ እንደ ሀገር የመኖር እድል ቢገጥም የት ሀገር ሄደህ ትኖራለህ? ወይስ ሀገር ገብተህ ሀብታም ብትሆን chance ካገኘህ የት ሀገር ነው የምትመኘው?
ከስልጤ ውጭ ንቅንቅ የለም።
ያ ሰላም ማሻአላህ።
ማሻአላህ ተባረከላህ።
እንዲህ ሰው አሜሪካን ይላል፣ ጀርመን ይላል፣ ቱርክ ይላል።
ሁሉም ነገር የሚያምሩ አሁን ለምሳሌ ይኸው ይሄ ጫማ የሚያምረው እዚህ ሀገር አያምርም። እዚህ ብቻ ስለመጣሁ ነው የለበስኩት።
ሀገሬ ላይ ሁሉም ግን ያምራል። እዛ የሰው ሀገር ላይ ምንም ለበስኩ አያምርም፣ ምንም አይመስልም።
ልክ ነው።
ስለዚህ ደግሞ የሚያምርብኝ በሀገሬ ስለሆነ ሀገሬ።
አዎ ልቤ ነካው።
እኔ መካ መኖር ነበር የምፈልገው። ትንሽ ውስጤ ንጹህ አይደለም እንጂ
የምርክ ነው?
መካ መኖር መታደል እኮ ነው። ትቀልጃለሽ እንዴ? በጣም አሳዝናል። ግን ብዙ ሰው ኢትዮጵያ አይፈልግም እኮ። እኛ ሀገር አርቲስት አይተሽ ከሆነ ለመውለድ ራሱ እኮ አሜሪካ ነው የሚሄዱ ዜግነት ለመቀበል ብለው።
አዎ
መቼም በራስ ሀገር እስካልሆነ ድረስ አትከበርም፣ ክብርም የለህም።
ያው
ሁሌም ቆሻሻ እንደሆንክ ነው።
እሺ ለማንኛውም አሁን እንደዛ ከሆነ ጥሩ ነው።
ስለዚህ ደግሞ ሁሉም ነገር በሀገራችን ነው።
ያሰብከውን አሳካል። ለምሳሌ ብዙ ጊዜ እኛ social media አጠቃቀማችን ዘረኛ መባላት ምናምን ነው። አንተ ቆይ ከየትኛው ነው የምትሆነው? አሁን social media ከሰራ ብዙ ነገር ይፈጠራል። Social media ለመስራት ወስነሃል ወይስ ሀገር ብትገባ የራስህ ስራ ነው የሚኖርህ? እኛ አጠቃቀም ችግር ላይ አለ።
Social media እሰራለሁ። አንድ ሰው ደግሞ አትኩሮቱን በአንድ ነገር ብቻ አያደርግም። አንድ ነገር ድንገት ቢበላሽ በሌላው ሊቀየር ስለሚችል በአንድ ነገር አይደለም።
ትክክል።
ከ YouTuber ም ሌላም ነገር ለመስራት
ትክክለኛ ዩቲዩብ ላይ ትኩረት አታደርግም አባታችን።
YouTube ብቻ አይደለም።
እንደዛ ከሆነ እኛ እናንተ ሸውድ ነው። ይኸውልህ እኔ የ7,000 ካሜራ ቤት ገዝቼ አስቀምጫለሁ ኢትዮጵያ እስከምገባ ብዬ።
Example አሁን ለምሳሌ ዩቱባችን እዚህ ዩቱብ ላይ ድንገት የሆነ ሰው ዩቱብ እንትን ቢያደርገው እንትን እድል በጣም የመመለስ እድል በጣም አስቸጋሪ ነው።
7,000 ደስ ይላል።
ስለዚህ ሁለት የተወሰነ ሌላም ነገር ቢኖር ደስተኛ
ያ ከዩቲዩብ ጋርማ የሆነ ስራማ ያስፈልጋል እኮ እየሰራ እንደ እንትን
እሱማ ግድ ነው። ግን አሁን አብዛኛው ጊዜ ምን እንዳለ ታውቂያለሽ?
በቃ እናንተ አፈምሱት፣ ይፈምስና ቁጭ ብሎ ዩቱብ እንዲሰራላችሁ በቃ አሪፍ አሪፍ ነገር ይዞ ማለት ነው።
የእኛ ሰው ስለዚህ አሁን አንተም ለመስራት ሞክር፣ እኛም share እናደርጋለን። ያው famous ባንሆንም እናደርጋለን አንድም ሰው ከመጣልን። ግን እዚህ እያለ monetizer ለመሆን ኢንሻአላህ ባላህ ፍቃድ አብረን ተያይዘን እናድጋለን።
ኢንሻአላህ ቢዝኒላህ።
ችግር የለውም እናድጋለን።
Subscribe አድርጉት። ያው የማያውቅ ሰው የለም። አንተ ትታወቃለህ፣ ግን እኛ ሰው አለ ጊዜ ይፈጅበታል ሄዶ subscribe ለማድረግ።
እሺ
ገብታችሁ አበረታቱት።
አበረታቱን ነው የምንለው። አላህ ሀገራችንም ሰላም አድርግልን። በዚሁ አጋጣሚ እስረኞችንም አላህ በሰላም ለሀገራቸው ያብቃቸው። በጣም ሀገራችን ያለንበት ሁኔታ አሳሳቢ ነው። ኢንሻአላህ በዱዓ እንረሳሳ፣ በሰላም ለሀገር እንዲገቡልን። ሰም እንዴት ነሽ?
በዘረኝነት ደግሞ ባንከፋፈል መልካም።
በተረፈ
እኔ ደህና ነኝ አልሐምዱሊላህ ረቢል
ይኸው ውድ
ከባለስልጣን
ዓለሚን። በዚህ ሁሉ ሰው ተከብቤ ከዚህ እስከዚህ ተከብቤ ቆይ ስታይኝ ደህና ያልሆንኩ እመስላለሁ እንዴ?
ባለቤቴን ታውቋት። በዚህ አጋጣሚ ውበት በውበት ሆነሻል። ለማንኛውም
ደግሞ እኮ አምሮብኛል እንደዚህ ክብብ አድርገውኝ ማለት ነው። እውይ ታድዬ።
አላለችም
እና በቅርቡ ደግሞ እኔና እሷን ሰርግ ጠብቁ።
ወይ?
በሱ ፍቃድ ሰርግ አለ፣ ጠብቁን፣ እንዳትርቁ። አብረን እናከብራለን።
ተነፈሰች አለ ተነፈሰች።
አውቆ ነው ተናገርኩ።
ማሻአላህ።
ሀሳብ ቀየርክ እንዴ?
የሚስቱ ይሄንን እሷ እንትኑ ላይ ሳታየው ማለት ነው እቆርጠውና አያይዛቸዋለሁ።
ይኸውልሽ አንቺ እምቢ አልሽ እንጂ ይኸውልሽ chance ያሳለፍኩት ለእሷ። ይኸውልሽ አንቺ መጀመሪያ እሺ ብትይኝ ከአንቺ ጋር ባገባ ደስ ይለኛል።
እንግዳ እና ይሄን ቃል እናገራለሁ። ሰምተሻል? ይኸው ባልሽ ቆንጥጪው መቆንጠጥ
እኔ single ነኝ፣ አንቺ አላገባሁም።
እንዲህ ቅር እንዳይልሽ ማንሽ እሱ single ነው፣ ልጁ ግን እሱ ነው።
አዎ single ነኝ እኔ። ማንንም እኔ ጋር የሚቆጣ የሚናገርም የለም።
ልጁ የእሱ ነው፣ ግን እሱ single ነው። አንቺ ሰምተሻል? ልጁ
ሲንግል ዘጋኝ ዘጋኝ።
ለማንኛውም ዱአ አድርጉልን፣ ችግር የለም። እኔ ሁላችሁም ባገባችሁ ደስ ይለኛል።
ወዮ
እኔ ምን በአንድ ነው የምታግዱኝ? ቆይ እኔ ኧረ ተው ሴቶች ተው ተው።
አላፍሮናል አለ።
አሁን አንተ ቆይ ምን አስበህ ነው እዚህ ጋር መሰለህ ስል እዚህ ጋር ሁላችሁም ብታገቡኝ ምን ያህል መናናቅ ይሉታል። አሁን ይሄንን
ምን ችግር ይኸውልሽ፣ አንቺን ላለማጣት እሷን ላለማጣት ብዬ እኮ ነው።
ይሄማ
እኔ
ለማንኛውም ቻው፣ ተሰናበቱ። እሺ ካሜራው
ኧረ ላሽ
ሰላም አለይኩም ወራህመቱላሂ ወበረካቱ። ተውፊቅን ገብታችሁ አበረታቱ። ሰምታችኋል። የምር የምር እውነቴን ነው።
Subscribe።
ጥሩ ጥሩ ቪዲዮ ይዞላችሁ ከች ይላል ይሄ ማለት ነው።
ለነገሩ ዩቲዩብ ቲክቶክ ላይ ያለ ሰው እኮ አብዛኛው እንደማይታወቅ ዩቲዩብ ሸረኛ ነው ቲክቶክ የሚበዛው። በደንብ ያዛቸው።
ቅንነት እኮ ለራስ ነው። የምር ደግነት ለራስ ነው፣ አይከፈልበትም።
ስለዚህ ደግሞ እንትን አድርጉኝ። እኔ በፈለጋችሁ ጻፉኝ፣ ብቻ subscribe አድርጉኝ። ትግሬም ብትሉኝ፣ አማራም ብትሉኝ፣ ስልጤም ብትሉኝ ግድ አይሰጠኝም።
አዎ ኢትዮጵያዊ ነው።
ስለዚህ ምናልባት አሁን እድሜ ወይም የተወሰነ ቢሆን የቀረኝ አጭር ዘመን ስለሚሆን ሁሉም ስለሚሞት ከ60ው አያልፍም፣ ትሞታላችሁ ደግሞ።
በለ
አዎ
ስለዚህ ደግሞ ሁላችሁም እንግዲህ ዘረኝነት አይሰራም። አንዱ አንዱ
ኢትዮጵያዊነት ፍቅርን፣ አንድነትን ስበኩ። ስንዋደድ አብረን ተያይዘን ስናድግ ያምርብናል። ሁላችሁም የሀገሬ ልጆች በቃ አንድነትን ስበኩ፣ ፍቅርን፣ ዘረኝነት ምናምን ሰውን በሰውነቱ አክብሩ። በዚህ አጋጣሚ ማለት ነው። ይሄን እድል ስለሰጠኝ በጣም አመሰግናለሁኝ። ሁላችሁንም እወዳችኋለሁ።
ማን እድል ሰጠሽ ማለት እናመሰግናለን።
አስ